በቻይና ከተማ አንድ አስፋልት ላይ ጫካ አካባቢ አንዷ መኪና ተጋጭቶባት እርዳታ እየጠየቀች ነው። ወዲያው አንድ ትልቅ መኪና የያዘ ሰው ወደ እሷ ይመጣል። ሰውየውም ነይ ግቢና እስከ ቤት እሸኝሻለሁ ሲል ይነግራታል። ልጅቷ ግን ሽፍታ ወይ ደግሞ ወስዶኝ ይጠፋል ብላ በጣም ፈርታ እንዲሄድ ነገረችው። ቀጠል አድርጎ ከኋላ አንድ ምስኪን የሚመስል ሰው ይመጣል። እሷም በደስታ ወደ መኪናው ትገባለች። የምትፈልገው ቦታም ሊያደርሳት ጉዞ ጀመሩ። እሷ ሰውየው የዋህ ይመስላል ብላ ብትገባም በሚያሳዝን ሁኔታ ግን ወንበሩ ስር ያገኘችው የሰው ሬሳን ነበረ። እሷም ሰውየው ድብን ያለ ገዳይ መሆኑን አወቀች። ተጠራጥራ ምንም እንዳላስመሰለ እየሞከረች ነው። በሚያሳዝን ሁኔታ ግን ሰውየው ጭር ያለ ቦታ ላይ ልጅቷን እንደማይሆን አድርጎ በአንድ መፍቻ ቅጥቅጥ አድርጎ ይገላታል። በሚያሳዝን ሁኔታም እዛው መኪና ውስጥ ደሟን ይቀምሰው ጀመረ። ክቡራን አድማጮቻችን፣ ዛሬ Endless Loop የተሰኘ የቻይና የወንጀል ፊልም ይዘንላችሁ መጥተናል። ከተመቻችሁ ቪዲዮን like፣ ቻናሉን subscribe እያደረጉ የደወል ምልክቷን በመጫን እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ፊልሙ ሲጀምር አንድ የቻይና እዛው ልጅቷ የሞተችበት መንገድ ላይ አንድ ባስ እየተጓዘ ያሳየናል። ባስ ውስጥም በጣም ብዙ ሰዎች ይገኙ ነበረ። ባስ ውስጥ ካሉት ሰዎችም ወንግ የተባለው ቶኒ ለተሰኘው የባሱ ሹፌር እያወራለት ነው። እሱም እዚህ መንገድ ላይ እኮ ከጥቂት ቀናት በፊት አንድ ሴት ሞታ የት እንደገባች አልተገኘችም። አይገርምም? እስካሁን ፖሊሶች እንኳን የት እንደገባች አላወቁም ብሎ እየነገረው ነው። ወዲያው ባስ ውስጥ ያለው ሬዲዮ ድምጹን ከፍ አድርጎ አንድ ነገር መናገር ጀመረ። እሱም ይሄ አሁን እነሱ እየሄዱበት ያሉት መንገድ በትራፊክ መንገድ ተጨናንቆ በጣም ትልቅ አደጋ ተፈጥሯል። በዚህ መንገድ ከሄዳችሁ መኪናችሁን መንገድ ላይ ማቆም ያለባችሁ የሚል ትዕዛዝ ነበረ። በሚያሳዝን ሁኔታም ተሳፋሪዎቹ በጣም ይደነግጣሉ። ሊ የተሰኘውም እኔ ስራ አለብኝ፣ ስራዬን በሰዓቱ ነው መግባት ያለብኝ፣ አቋራጭ ካወቅ አቋራጭ ይዘህን ሂድ ሲል ሹፌሩን ይጠይቀዋል። ሹፌሩ ቶኒም አንድ ማቀው አቋራጭ መንገድ አለ ብሎ ይዟቸው ይሄድ ጀመረ። በመንገዳቸው ላይ አንድ በጣም ጨለማ ዋሻን ያገኛሉ። ቶኒ ግን ካለምንም ማመንታት ውስጥ ገብቶ መንዳት ይጀምራል። ይህንን ዋሻ ከዚህ በፊት አይቼው አላቅም ብሎም እየነገራቸው ነው። በዋሻ ውስጥም በሚገርም ሁኔታ አንድ ሰው አስፋልት መሀል ቆሞ ነበረ። ሰውየው ጥቁር በጥቁር የለበሰ በጣም ረዥም ደግሞ የሚያስፈራ አቋም ነበረው። ሁሉም የባሱ ተሳፋሪዎችም ይህ ሰውዬ በዚህ ጨለማ ዋሻ ምን ይሰራል ብለው ግራ ገብቷቸዋል። ሰውየው ግን ባሱን አስቁሞ ባስ ውስጥ ገብቶ ጉዞ ጀመረ። ሊ የሚባለው ተሳፋሪ ግን እዛው መኪና ውስጥ ቁጭ ብሎ ጋዜጣ እያነበበ ነበረ። ጋዜጣው ላይም በጣም ተፈላጊ ወንጀለኛ ሰዎች ይገኛሉ። ከነዛም መሃል አሁን የገባው ሰው ፎቶ ላይ ነበረ። ሊም በጣም ተደናግጦ ጩቤውን ማስተካከል ይጀምራል። ባስ ውስጥም በተመሳሳይ ሁለት ሴቶች ይገኛሉ። የመጀመሪያዋ ሳራ የምትባል ሞዴል ነበረች። ሁለተኛዋ ደግሞ ነፍሰ ጡሯ ጂንግ ትባላለች። ባስ ውስጥም ፓርክ እና ፋንግ የሚባሉ መንታ ልጆች ይገኛሉ። ፓርክ ታላቋ ስትሆን ፋንግ በጣም ፈሪ ስለሆነ አቅፋ እያጽናናችው ነው። ቶኒም ባሱን ቢነዳው ቢነዳው ከዋሻው አልወጣ ይለዋል። እስካሁን የተጓዙት 20 ደቂቃ ሙሉ ነበረ። ቶኒም እኔ ከተማ ውስጥ የማውቀው በጣም ትልቁ ዋሻ እንኳን 11 ኪሎ ሜትር ብቻ ነው። እሱም በትንሹ 20 ደቂቃ ነው የሚፈጀው። ይሄ ዋሻ ምንድነው ብሎ ግራ ገብቶታል። መላው የባሱ ተሳፋሪዎችና ቶኒ ማዞር አለብን ብሎ ይስማማሉ። ወዲያው ባሱን አዙረው ወደ መጡበት አካባቢ እየነዱት ነው። በሚያስገርም ሁኔታ ግን እስካሁን ድረስ ወደ መውጫ አልደረሱም። ቶኒም በዛ መንገድ ተመልሶ 1 ሰዓት ከ30 ደቂቃ ሙሉ ተጓዘ። በሚያስገርም ሁኔታ ግን እስካሁን ጫፉ ላይ አልደረሱም። ባስ ውስጥ ያሉት ሰዎችና ቶኒም በጣም ይደናገጣሉ። ባስ ውስጥ ከነሱ ውጪ ሰው እንኳን ያለ አይመስልም። በዛ ላይ ጭር ከማለቱ የተነሳ በጣም ነው የሚያስፈራው። ደንግጠው ባሳቸውን አቁመው ዞር ዞር እያሉ አካባቢውን መቃኘት ይጀምራሉ። በሚያስገርም ሁኔታ ግን ነፍሰ ጡሯ ጂንግ ስልኳን መሬት ላይ ታገኘዋለች። ቅድም ወደዚህ ጉድጓድ ሲገቡ ያጣለችው ስልክ ነበረ። ወዲያውም ሁሉም ሰዎች ይሄ ዋሻ ከዚህ በፊት የሚያውቁት አይነት እንዳልሆነ ተገነዘቡ። መግቢያ እንጂ መውጫ የሌለው ምን አይነት ዋሻ ነው ብለውም በጣም ፈርተዋል። ባስ ውስጥ የነበረው ሊም ሁሉንም እያረጋጋቸው ነው። መውጫ እናገኛለን አትፍሩ ሲልም ይነግራቸዋል። እሱም አሁን እኔ ሄጄ መጨረሻውን በእግሬ እፈልገዋለሁ፣ እናንተ ሁላችሁም እዚህ ትጠብቁኛላችሁ። እንዳንጠፋፋ ግን አንድ ገመድ መያዝ አለብኝ። እናንተም ከዚህ ጫፉን ይዛችሁ እኔ ጫፉን ይዤ ዝም ብዬ ተጉዤ መውጫ ላይ ደርሳለሁ ሲል ይነግራቸዋል። እዛውም ነፍሰ ጡሯ ጂንግ እኔ በጣም ብዙ ክሮችን ይዣለሁ ብላ ተናገረች። ክሯንም ሰጥታቸው እየፈታቱት ይገኛሉ። ወዲያው ቅድም ባሱን አስቆሞ ወደ ውስጥ የገባው ሰው ወደ እነሱ ይመጣል። እሱም ካንተ ጋር መሄድ ፈልጋለሁ ሲል ለሊ ነገረው። እነሱም ተስማምተው ጉዞ ሊጀምሩ ነው።
ሰውየውም ስሜ ቼን ነው ሲል ለሊ ነገረው። ተስማምተውም ክሩን ይዘው በዛ መንገድ ቀጥ ብሎ መጓዝ ይጀምራሉ። ሁለቱም ግን ከስማቸው ውጪ ምንም አይነት ቃል አላወሩም ነበረ። ከደቂቃዎች በኋላም ያ ዋሻ በደመናዎችና በጨለማ ነገር መሞላት ይጀምራል። እዚህ የቀሩት ሰዎችም ከርቀት ሁለት ሰዎች ሲመጡ ተመለከቱ። ማናቸው ብለውም ደንግጠው እየጠበቋቸው ነው። በሚያስገርም ሁኔታ ግን እየመጡ የነበሩት ቼንና ሊ ነበሩ። ዋሻው መጨረሻ የሌለው ከመሆኑ የተነሳ ዞሮ ዞሮ ወደ እነሱ ነው የመጡት። እነሱም ቢጓዙ ቢጓዙ ከዚህ ነገር መቼም መውጣት አንችልም ብለው በጣም ፈርተዋል። የሄዱት ሁለቱም ዞሮ ዞሮ እዚሁ ነበር የተመለሱት። ዋሻው ከመጨለሙ የተነሳ ብርሃን የሚባል ነገር እንኳን አይታይበትም። ሰዎቹ ሁሉም በጣም ተደናግጠዋል። ሊም ወዲያው ያላችሁን ምግብ አውጡና አሁን ቁጭ ብለን መከፋፈል አለብን፣ ከዚህ በኋላም ቆጥበን መመገብ አለብን ብሎ ሀሳብ ያቀርባል። ተስማምተውም ሁሉም ያላቸውን ምግብ ወንበር ላይ እየገለበጡት ነው። አራቱ ወንዶችም ከባሱ ወጥተው አካባቢውን እየቃኙት ነው። መኪና ውስጥ ግን ሶስቱ ሴቶች ቁጭ ብለዋል። ፈሪውና ቦቅቧቃው ፋንግም አብሯቸው ቁጭ ብሏል። ባስ ውስጥ የተቀመጡት በትንሹ 30 ደቂቃ ብቻ ነው። በሚያስገርም ሁኔታ ግን ባሱና ውስጥ ያሉ ሰዎች እንዳሉ በአዋራ ተሸፍነው ነበረ። ነፍሰ ጡሯ ጂንግ ምንድነው ብላ በጣም ተደናግጣ ሁሉንም ከባሱ እንዲወጡ አደረገቻቸው። በሚያስገርም ሁኔታ ግን እዚህ ዋሻ ውስጥ ያለው ነገር በጣም ነበር የሚገርመው። ውጪ አንድ ቀን ማለት እዚህ ዋሻ ውስጥ አንድ ሳምንት ነው። ያላቸው ምግብ እንዳለ ከጥቅም ውጪ ሆኗል። ባሱና ባስ ውስጥ ያሉት እቃዎች እንዳሉ በአዋራ ተሸፍነዋል። ሊም እንደምንም ብሎ ባስ ውስጥ ሲገባ አንድ ካርታን ይመለከታል። ካርታውን ማን እንዳስቀመጠውና ማን ይዞት እንደመጣ ሁላ ግራ ገብቷቸዋል። ወዲያው ስለ ካርታው እያገላበጡ ይገኛሉ። ዋንግ ደግሞ በሌላ በኩል አንድ ሰው prank የተጫወተብን ነው ብሎ በጣም ተናዷል። ወዲያው ካርታውን ውጭ አውጥተውት ወንበር ላይ ዘርግተውት እየተመራመሩበት ነው። እዛው በሚያሳዝን ሁኔታ የዋሻው መብራቶች መጥፋትና መብራት ይጀምራሉ። ወዲያውኑም ሊ ካጠገባቸው ይሰወራል። እነሱም በሚያሳዝን ሁኔታ የእሱን ደም በቅርጽ ወደ አንድ አካባቢ እየመራቸው ይመለከታሉ። በጣም እያዘኑም ደሙን መከተል ጀመሩ። ደሙም አንድ አካባቢ ላይ ሲደርስ ይቆማል። ፔንም እንደምንም የቀሩትን እየመራ ወዳለው መሳሪያ ተጠቅሞ ያንን ግድግዳ እንደምንም ይበሳዋል። ውስጥ ግን ያዩትን ማመን አቃታቸው። ክፍሉ በአንድ የሰው ፎቶ ተሞልቷል። ፎቶ ሁሉ የተፈላጊ ሰዎች ነበረ። በዛ ላይ የሞቱ ሰዎች ሬሳ አገር እዛ ውስጥ ይገኛል። በዚህም መላ ሰዎቹ በጣም ይደናገጣሉ። ክፍሉ ውስጥም የዚህ ዋሻ ካርታ ይገኝ ነበረ። ቼንም ካርታውን ይዞ ሲመለከት ያየውን ማመን አቃተው። ካርታው ላይ ተመሳሳይ ስድስት አይነት ዋሻዎች ይገኛሉ። አንዱ ዋሻ ወደ ሌላው ዋሻ ነበር የሚመራው። በዛ ላይ ስድስቱንም ካላለፉ መውጫ መንገድ የላቸውም። እነሱም በጣም ተደናግጠው ከዚህ ክፍል ሌላ ክፍል እንዳለ ቼን ነገራቸው። ሌላውን ክፍል ካገኘነው ሁለተኛውን ዋሻ እናገኘዋለን፣ ሌላኛውን ክፍል ፈልጉ ብሎ ነግራቸዋል። ግድግዳው ላይም July 15 የሚል ቀናቶች በጣም በብዙ ወረቀቶች ተለጥፈዋል። ቼንም ምንድነው ብሎ ወረቀቱን እንደበጠሰው በሚያስገርም ሁኔታ ሌላኛውን ክፍል ያገኘዋል። ሁሉም ሰዎችም ወዳገኙት ክፍል ገብተዋል። እነሱ የነበሩበት ክፍል ውስጥ ግን አንድ ቲቪ ተከፈተ። ቲቪ ውስጥም አንድ ሴት ልጅ በጣም እርዳታን እያሻች እየተጣራች ያሳየናል። ልጅቷ አንድ በጣም ትልቅ ዋሻ ውስጥ ትገኛለች። መላው ቡድኑም በዛ ክፍል ወጥተው ሌላኛው ዋሻ ላይ ደርሰዋል። በሚያስገርም ሁኔታ ግን የዛ እነሱ እዛ ጥለውት የመጡት ባስ እዚህ የሚገኝ ነበረ። ባሱ እነሱ እዛ ባቆሙበት አቅጣጫ ነው የቆመው። በዛ ላይ ይሄኛው በጣም ጥቁርና ባሱ እንዳለ በአዋራዎች ተሸፍኗል። እነሱም ባሱም ዋሻውም የቅድሙ እንደሆነ አውቀዋል። በዚህ ሰዓት ግን ሰዓቱ በጣም እንደሄደና ባሱም በጣም እንዳረጀ ነበር የተመለከቱት። በዛ ላይ ባሱ በሽቦዎች ተሸፍኗል። እንደምንም ብሎ ሽቦውን ጎትተው ግን ወደ ባሱ ይገባሉ። ውስጥም በጣም ብዙ በካርቶን የተሞላ ምግብ ተመለከቱ። በጣም ተደስተውም ለመከፋፈል ወስነዋል። የባሱ ሹፌር ቶኒ በዚህኛው ሰዓት በጣም ስግብግብ ሆኗል። ምግቡን ሁሉንም እኔ መውሰድ አለብኝ ብሎ ያስባል። በሚያሳዝን ሁኔታም እዛ ዋሻ ውስጥ ያገኘው አንድ ሽጉጥ ነበረ። ሽጉጡንም ወደ ሁሉም ደቅኖ ምግቡን እንዲሰጡት አስገደዳቸው። ሁሉም ለህይወታቸው ሰግተው ሙሉ በሙሉ ምግቡን ይሰጡታል። ሰዓቱ እንደዛው በሄደ ቁጥር ግን ሁሉም ሰዎች እራብ ሊገላቸው ትንሽ ነበር የቀራቸው። በጣም ፈርተውም የሚበሉት ነገር አጥተው ቁጭ ብለዋል። ሞዴሏ ሳራም ራቧን መቋቋም አቅቷት ወደ ቶኒ ታቀናለች። እዛም ሜዳ አንተ የምትፈልገውን ነገር አድርግላለሁ፣ ትንሽ ምግብ ስጠኝ ብላ ተማጸነችው። በሀሳባቸው መሰረትም የሚያረጉትን አድርገው ሳራ ምግቧን ልትወስድ ነው። ዋንግም ቶኒ ሀሳቡ ተሰርቋል ብሎ በአንድ እንጨት ምግቡን እየጎተተው ነበረ። ቶኒ ግን ተመልክቶት ስለነበር በሚያሳዝን ሁኔታ ዋንግን ይቀጠቅጠው ጀመረ። ቶኒም አንድ ትልቅዬ በርሜል አንስቶ ዌንግን ጨፍልቆ ሊገለው ሲል በሚያሳዝን ሁኔታ አንድ ሰው ከኋላ ወግቶ ይገለዋል። እዛውም ቶኒ ሞተ። መላው ቡድኖቹ ማን የገደለው ብለው ግራ ገብቷቸው እያዩት ነው። ወዲያው ዋንግ ቅድም የወሰድኩት ምግብ ነበረ የት ገባ ብሎ መፈለግ ይጀምራል። ምግቡንም ከመኪና ስር እንደምንም ተንጠራርቶ እየወሰደው ነው። እዛውም አንድ ትልቅ ጉድጓድ ተመለከተ። ጉድጓዱም ነግሯቸው ባሱን ወደዛ ገፍተውት ወደ ጉድጓዱ መግባት ይጀምራሉ። በዚህኛው ሰዓትም በጣም የሚያምር ክፍል ይገባሉ። ይሄኛው ክፍልም እንደ ቅድሙ በጣም ብዙ እንግዳ የሆኑ ፎቶዎች አሉበት። በዛ ላይ የተቆራረጡ የሰው አካላቶች ይገኛሉ። ቲቪው ላይ ደግሞ ቅድም ያኔ ዋሻ ውስጥ እርዳታን የምትጠራው ልጅ በዚህ ሰዓት ውሃ ገብቶባት ልትሞት ትንሽ ነበር የቀራት። ሰዎቹም በዚህኛው ክፍል ውስጥም ሌላ ክፍል ይኖራል ብሎ ሌላ ክፍል እየፈለጉ ነው። እዛውም ያንን የቅድሙን አይነት calendar ያለው ወረቀት አግኝተው ሲገነጥሉት ወደ ሌላው ክፍል ይገባሉ። በዚህኛው ሰዓትም የገቡት ሶስተኛው ዋሻው ነበረ። ሶስተኛው ዋሻው በጣም እርጥብና በጨለማ ነገሮች የተሞላ ነው። መላ ቡድኑ ባዩት ነገር በጣም ይደናገጣሉ። እነሱ ያቆሙት ባስ በዚህኛው ዋሻ ውስጥም ይገኛል። ባስ ውስጥ በዚህኛው ሰዓት ግን እባቦችና የተለያዩ እንስሳት ይገኙ ነበረ። ራቡን መቋቋም ያቃተው ዋንግም ትሎቹን እየዘገነ መብላት ይጀምራል። በዚህ ሁኔታ ያየችው ነፍሰ ጡሯ ጂንግ በጣም ታዘናለች። እዛውም ያላትን ብስኩት ትሰጠው ጀመረ። ስግብግቡ ዋንግ ግን ተንበርክኮ ሁሉንም ስጭኝ ብሎ ይለምናታል። እሷም አልሰጥም ስትለው ዋንግ ሽጉጥ አውጥቶ ሁሉንም እያስፈራራ ከሁሉም ላይ ምግቡን ወሰደ። ዋንግም ለሁሉም እንዲህ ብሎ ይነግራቸው ጀመረ። አንድ ሰው በሞተ ቁጥር አንድ ክፍል እናገኛለን። ያኔ ሊ ሲሞት አንድ ክፍል አገኘን፣ ቶኒም ሲሞት ሌላ ክፍል አግኝተን ነበረ። አሁን አንድ ሰው መግደል አለብን ብሎ የሰይጣን ሀሳቡን እየነገራቸው ነው። ይህንም እንደምንም እንዳይተኩስ እያሳመነው ነው። ወዲያው ግን እንደውም አንተን ጂንግ ናት የምትገል ብሎ ነፍሰ ጡሯ ጂንግን በግድ ሽጉጥ እንድትይዝ ያደርጋታል። በሚያሳዝን ሁኔታም እዛው የቼን ደረት ላይ ተኩሳ እዛው እንዲወድቅ አደረገችው። ጨካኙ ዋንግም ሁለቱን መንታ ፓርክና ፋንግ የተባሉትን ወደዛ ክፍል ያስገባቸዋል። ሁለቱንም አስተኝቷቸው መቀጥቀጥ ጀመረ። ፓርክም ወንድሟን ልትከላከለው ስትል በሚያሳዝን ሁኔታ አንድ ጮቤ ሰክቶበት እዛው ይገላታል። የእህቱን ፊት ለፊቱ መሞት የተመለከተው ፋንግም እንባውን መቆጣጠር አቅቶት እዛው ያለቅሳል። እሱም ፋንግን ሊገለው ሲል በሚያስደስት ሁኔታ አንድ ምንነቱ ያልታወቀ ሰው ከኋላ መጥቶ እዛው ዌንግን ገደለው። ወዲያው ፊልሙ ሁለት ሰዎች ስለሞቱ ሁለት ምስጢራዊ ክፍሎች እንደተከፈቱ ያሳዩናል። የቀሩት በህይወት ያሉት ሰዎችም ወደዛ ክፍል ይገባሉ። በዚህ ሰዓት የገቡት አራተኛው ዋሻ ላይ ነበሩ። አራተኛው ዋሻ በሚበሩ ነገሮችና በ dim light ኦች የተንቆጠቆጡ ነበሩ። እዛው እንደገቡም ነፍሰ ጡሯ ጂንግ ምጧ ይመጣል። እንደምንም ቅድም ደረቱን ተመቶ በህይወት የተረፈው ቼንም እንድትወልድ እያገዛት ነው። እዛው ህፃኑ ፋንግ ትተውት ሁለቱ የተጎዱት ቼንና ሳራ ወደ ባስ ውስጥ መግባት ጀምራሉ። ሳራ ግን ባስ ውስጥ ገብታ ምንም ሰላም አላገኘችም። ከርቀት ስትመለከት ቅድም የሞቱ ሰዎች ፊቷ ላይ ይመጣሉ። በጣም ተደናግጣም ከዛ አካባቢ ወጥታ መሮጥ ትጀምራለች። እዛም በሚያሳዝን ሁኔታ በሬሳዎች የተጥለቀለቀ ክፍል ይገኝ ነበረ። ሳራም ሬሳዎቹ መሃል እራሷን ተመለከተችው። በሚያስገርም ሁኔታም ፊት ለፊቷ አንድ መስታወት ታገኛለች። መስታወቱን እያየችው ሳለም አንድ ምንነቱ ያልታወቀ ሰው መጥቶ ከኋላ ሳራን ገደላት። ባስ ውስጥ የነበረው ቼን በስተመጨረሻ እዛው ጂንግን እንድትወልድ አግዟታል። ጂንግም ልጇን ይዛ ከቀረው ፋንግ ጋር ወደ መውጫው እየወጡ ነው። እዛውም ጂንግ በእጇ የያዘችው ህፃኑ ልጅ መሞቱን ትመለከታለች። በጣም ተደናግጣም እዛው ለቼን ሁሉንም ነገር ነገረችው። በሚያሳዝን ሁኔታም አንድ ጩቤ አንስታ እዛው ቼንን ትወጋዋለች። ቼንን ለመጨረሻ ጊዜም እዛው ገደለችው። ቼንም ወዲያው ሲነቃ አንድ ሆስፒታል ውስጥ በጣም ብዙ የማሽን አይነቶች ተገጥመውበት ራሱን ያገኛል። አንድ ምርመራም ሲደረግበት እንደነበረ ፊልሙ ያሳየናል። ወዲያው በጣም ብዙ ወታደሮችና የወታደር አለቆች ቁጭ ብለው እያወሩ ነው። እዚህ ጋር የፊልሙ ሙሉ ምስጢር ይፋ ይወጣል። ወታደሮቹ ጀምስ ስለሚባል ሰው እያወሩ ነው። ጀምስ ማለት በፊልሙ መጀመሪያ ላይ የነበረችውን ሴት የገደላት ሰው ነው። እሱም በጣም ገዳይና ሴቶችን እየጠበቀ የሚጨርስ ሰው ነበረ። ፖሊሶቹ ሲያገኙት ግን በጣም ከባድ አደጋ ደርሶበት ነው። እሱም እዚህ ሰዓት ላይ ኮማ ውስጥ ይገኛል። ኮማ ውስጥ ስላለ ግን ስለደረሰበት ነገር ምንም ማወቅ አልቻሉም። በዛ ላይ ከጠፉ ሴቶች መካከል ሴራ የምትባለው ትገኛለች። እሷ ግን እስካሁን በህይወት እንዳለች ፖሊሶች ያውቃሉ። እሷም የት አካባቢ እንዳለች እሱ ካልነገራቸው ማንም አያውቅም። እሱ ደግሞ በዚህ ሰዓት ኮማ ውስጥ ይገኛል። ለዛ የእሱን ሀሳብ memory ውን እንዳለ ሌላ ሰው በሕክምና አሸጋግረውታል። ቼን ማለት የእሱን memory እስከዛሬ ሲያይ የነበረ ሰው ነው። ወታደሮቹም በህይወት የቀረችውን ብቸኛዋ ሴት ሲያራ የተባለችውን ቼን ያድናታል፣ የት አካባቢ እንዳለችም በዛኛው ሰው memory ያውቃል ብለው እየጠበቁት ነው። በሚያስገርም ሁኔታ ግን ሲያራ የቼን ሚስት ነበረች። ቼን እሷ የት እንዳለች ማወቅ ስለሚፈልግ ነበር ይሄን ያደረገው። ይሄ ሁሉ ሰው ዋሻ ውስጥ ገብቶ በባስ ሲጨናነቁ ተራ በተራም ሲገደሉ የነበሩት ጀምስ እስካሁን በጭንቅላት ውስጥ የሳላቸው ነገሮች ነበሩ። ቼንም የሱ ጭንቅላትን እያየው ስለነበር ሁሉንም ነገር ተመልክቶታል። በእያንዳንዱ ቅድም ሲያያቸው የነበሩት calendar ኦች ላይ በጣም ብዙ ባህር ተመልክቷል። በዛም መሰረት ሚስቱ በዚህ ሰዓት በባህር ውሃ ጥልቀት ልትሞት ነው። እሷ ያለችው አንድ ትልቅ እስር ቤት ውስጥ ነበረ። እስር ቤቱ በዚህ ሰዓት ምድር ቤት ስር ስለነበር ውሃ እየሞላበት ነው። በጊዜ ካልደረሱላት ሚስቱ ትሞታለች። እሷም ልትሞት ባህሩም ወደ ውስጥ ሊገባ እዛ አካባቢ 36 ሰዓት ብቻ ነው የቀረው። ይሄንንም ወታደሮቹና ቼን አውቀዋል። የዛኑ ቀን አመሻሹ ላይም አንደኛው ወታደር ወደ ቼን ይመጣል። እሱንም ምን አይተሃል፣ ያየከውን ንገረኝ ሲል ጠየቀው። ቼንም እስከዛሬ የእሱ ጭንቅላት ውስጥ ያየሁት July 15 1996 የሚል ቀን ነበረ። ይሄ ቀን የዛ ሰው ቤተሰቦቹ የሞቱበት ቀን ነው። ለዛ ነው ቀኑን ሁሉ ያየሁት ሲል ይነግረዋል። ቤተሰቦቹ የሞቱበት ዋነኛው ምክንያትም እናቱ ከሌላ ሰው ጋር የፍቅር ግንኙነት ጀምራ ነበረ። አባቱ ይህን ሲሰማ በጣም ይበሳጫል። ደግሞ በጣም የሚያስከፋው የፍቅር ግንኙነቱ ከሱ ሹፌር ጋር ነበረ። ቤተሰቡም ጭቅጭቃቸው በጣም ይበዛል። ወዲያው እናትየዋ በሚያሳዝን ሁኔታ አባቱን በጩቤ ወግታ ገደለችው። እዛውም ራሷን አጥፍታ ሁለቱም በአንድ ቀን ይሞታሉ። ቼንም ያየውን ነገር ሁሉ ለወታደሩ እየነገረው ነው። እንግዲህ ጄምስ ሁለት አይነት አይምሮ ነው ያለው። አንደኛው በጣም ጥሩ ነገር የሚሰራበት ነው። ሌላኛው ደግሞ በጣም ጨካኝና መጥፎ አይነት ጎኑ ነው። በዚህ ሰዓት ግን ጥሩ ጎኑ ሙሉ በሙሉ ጠፍቷል። ጄምስ ጭንቅላት ውስጥ አንድ መጨረሻ የሌለው ዋሻ እየሰራ ነው። ዋሻ ውስጥ የገቡ ሰዎች ሁሉ ይሞታሉ። እሱ በቁሙ ሳይሆን በህልሙ እንኳን መጥፎ ሰው ሆኖ እየሰራ ነው ሲል ይነግረዋል። እሱ በህልሙ የፈጠራቸው ዋሻና ሰዎቹ ሁሉ በጣም መጥፎ ነገር ውስጥ ነው የገቡ ሲል ይነግረዋል። እንግዲህ ዋሻ ውስጥ የነበሩ ሰዎች እሱ እንደሚፈልግ አድርጎ ነው የቀረጻቸው። ሁሉም እሱ የሚያውቃቸውና የሚጠላቸው ማንነቶቹ ናቸው። በመጀመሪያው ሊ ይታየኛል። ሊ የእሱ ጥሩ ጎንና ትንሽ ከሁሉም የሚሻል ጎኑ ነው። ወዲያው ሊ ከደቂቃዎች በኋላ ተገሎ ይሞታል። ይሄ ደግሞ የጀምስ በጣም መጥፎ ጎኑ ነው ሲል ይነግረዋል። ሁለተኛ የታየኝ ጎኑ ሹፌሩ ቶኒ ነው። ሹፌሩ ቶኒ አንድ ጊዜ በጣም ጥሩ ሰው ሆኖ ነበረ። በስተመጨረሻ በጣም መጥፎ ሰው ስለሆነ ይሄ ሁለተኛው ጎኑ ነው ሲል ይነግረዋል። ሶስተኛውና አራተኛው ማንነቶቹ ደግሞ ዋንግና ሳራ ናቸው። ዋንግ የባንክ ቤት ሰራተኛ ነበረ። በተመሳሳይም የጀምስ አባት የሞተው የባንክ ቤት ሰራተኛ ነው። ሳራ ደግሞ ሞዴል ነበረች። በሚያሳዝን ሁኔታም የሞተችው የጀምስ እናት ሞዴል ነበረች። እናቱ አባቱን የከዳችው ያኔ ለሹፌሩ ነበረ። በተመሳሳይም ፊልሙ ላይ ያለችው ሳራ ያኔ ለምግብ ብላ ከቶኒ ጋር የማይሆን ውል ስምምነት ፈጥራ ነበረ። አምስተኛዋ ነፍሰ ጡሯ ጂንግ ናት። ነፍሰ ጡሯ ጂንግ ማለት ጀምስ ብትኖረኝ የሚል የሚመኛት አይነት እናቱ ነበረች። እናቱ እንደዚህ ብትሆንለት በጣም ደስ የሚለው ማንነቱ ነው። በሚያሳዝን ሁኔታ ግን እናቴ ብትሆን የሚለው ሌላ ሰው ስትገድል ይታያል። ይሄ ማለት ጀምስ በስተመጨረሻም ጥሩ እናት እንደማያገኝ የሚያስበው ማንነቱ ማለት ነው። ስድስተኛውና ሰባተኛው የመጨረሻ ማንነቶቹ መንታዎቹ ፋንግና ፓርክ ናቸው። እነሱም በጣም ብልጥ፣ በጣም የሚፈሩ፣ ከሰዎች ጋር ንግግር የማያደርጉና በትምህርታቸው በጣም ጎበዝ ነበሩ። የመጨረሻውና ባስ ውስጥ የሌለው የእሱ ማንነት በጣም ጨለማ ውስጥ የሚኖረው አንድ ሰው ነው ሲል ይነግረዋል። እሱም ከቅድም ጀምሮ ሁሉንም ሲገል የነበረው ሰው ነው። እስካሁን ሁለቱን ዋንግና ቶኒ የተባሉትን ሰዎች ጨለማ ውስጥ የገደላቸው እሱ ነበረ። መጀመሪያ ላይም ዊልን ገለው ሬሳውን ሲጎትት የነበረው ማንነት ማለት ነው። ዛሬም ለመጨረሻ ጊዜ ሚስቱ የት እንዳለች ለማወቅ ወደ ጄምስ ጭንቅላት ሊገባ ነው። በዚህኛው ሰዓት ግን ማወቅ አለብኝ ብሎ ቆርጦ ነው የተነሳው። በሚያሳዝን ሁኔታ ግን ጄምስ ምንም አይነት ነገር እየነገረው አይደለም። ጭራሽ እንዲህ ብሎ ይነግረው ጀመረ። እኔ እናቴን በጣም ነው የምጠላት። ለዛ እስከ ዛሬ ሴቶችን እያደንኩ እየጠበቅኩ የምገለው ለዚህ ነበረ። ሴቶች በጣም ጨካኝ ናቸው እያለ ይነግረዋል። የጀምስ ደካማ ጎኑ ፋንግ ነበረ። ወደ ፋንግ ሄዶ ሚስቴ የት ነው ያለችው ብሎ ይጠይቀዋል። በሚያሳዝን ሁኔታ ግን እህቱ ፓርክ ከልክላው ምንም ነገር ሊነግሩት አልቻሉም። ወዲያውኑም ጀምስ ወደ አንድ አካባቢ ይወስደዋል። የወሰደው ቦታም አንድ ሲኒማ ነበረ። ሲኒማ ውስጥም በጣም ብዙ ሰዎች በቁማቸው ሲሞቱ ይታያል። ሳራ የተባለችው ሞዴል መሀላቸው ቁጭ ብላለች። በሚያሳዝን ሁኔታ ግን ቼን ራሱ ከኋላ ሳራን ሊወጋት እየተንጠራራ ነው። ፊልሙም ወዲያው ቼን የጀምስ ጭንቅላት ውስጥ ገብቶ በጣም ብዙ የሰይጣን ሀሳቦችን ተመልክቷል። የተመለከታቸውና ያያቸው ሁሉም ነገሮች እሱን ወደ ሰይጣንነት እየመሩት ነው። እሱም በዚህ ሰዓት በሀሳቡ በጣም ብዙ ሰዎችን እየገደለ እንደሆነ ፊልሙ ያሳየናል። የቼን በጣም መጥፎ ማንነቱን ፊት ለፊት ይታየዋል። እሱም ሚስት ሲያራ የት እንዳለች መቼም አታውቅም። በዛ ላይ ቅድም የተወለደውን ሕፃን ልጅ የገደልኩት እኔ ነኝ። እኔ በጣም ብዙ ሰዎችን ገድያለሁ እያለ ፊት ለፊቱ ይቆማል። በጣም የሚፈራውና ቦቅቧቃ ፏን ግን በዚህ ሰዓት ጩቤ ይዞ ሳራ ሊገላት ነው። ወዲያውም እንደምንም ብሎ ቼን ይዞ አስቆመው። ልጁ ሚስቱ የት እንዳለች ነገረው። በዚህ ሰዓት ቼን በጣም ተደስቶ በእንቅልፍ ልቡም ቢሆን ለወታደሮቹ የት እንዳለች ሚስቱ ነግሯቸዋል። ወዲያው የሱ የሰይጣን ማንነቱ ፊት ለፊቱ ይመጣል። ይዞትም ወደ አንድ ጭር ያለ አካባቢ ይዞት ይሄዳል። እዛውም የሱ ጥሩ ማንነቱና ሰይጣን ማንነቱ መደባደብ ጀመሩ። በሚያሳዝን ሁኔታ ግን የሰይጣን ማንነቱ አሸነፈው። ቆሞም እየሳቀበት እኔን መቼም አታሸንፈኝም ብሎ ነገረው። በሌላ በኩል የሱ ሚስት ሲያራ ውሃው ሊውጣት ትንሽ ነበር የቀረው። ፖሊሶቹ በሚችሉት አቅም ወደ እሷ እየሄዱ ነው። ጥሩ ቼንም የሰይጣን ማንነቱን አትግደለኝ ብሎ እየተማጸነው ነው። እዛውም በሚያሳዝን ሁኔታ አንድ ሀሳብ ይመጣለታል። እሱም እኔ ራሴን ካጠፋው የሰይጣን ማንነቴም አብሮ ይጠፋል፣ እንደውም ራሴን ባጠፋ ጥሩ ነው ብሎ በሚያሳዝን ሁኔታ እዛው ራሱን አጠፋ። የሰይጣን ማንነቱም እዛው በኖ ይጠፋል። ሆስፒታል ውስጥም ጀምስ በሚያስደስት ሁኔታ ከረጅም ቀን የኮማ ጊዜ በኋላ ይነሳል። ተነስቶም በአንዴ እንደተቀየረ ለወታደሮቹ ነገራቸው። ትክክለኛው ሲያራ የተባለችው ሴት የምትገኝበትን ቦታም ይጠቁማቸዋል። ያኔ በህልም ውስጥ ለቼን የነገረው ቦታ የተሳሳተ ነበረ። ፖሊሶቹም በዚህ ሰዓት ሲያራን አድነዋታል። ከጎኑ ተኝቶ የነበረው ቼን ግን እስካሁን አልነቃም ነበረ። በፊልሙ መጨረሻ ላይም የቼን ጥሩ ማንነትና እዚህ ምድር ላይ የሚኖረው ሞቷል። በሚያሳዝን ሁኔታ ግን በህልም ውስጥ እዛ ዋሻ ውስጥ ራሱን ያገኘዋል። ዋሻ ውስጥም በሰይጣን ማንነቱ ሲጓዝ እያሳየን ፊልሙ ይጠናቀቃል። ክቡራን አድማጮቻችን፣ Endless Loop የተሰኘው ፊልም ያያችሁትን ይመስል ነበረ። ለፊልሙ ያላችሁን ሀሳብ አስተያየት በ comment ስፍራ ላይ አስቀምጡልን። ቪዲዮውን like፣ ቻናሉን subscribe እያደረጉ የደወል ምልክቷን በመጫን ቤተሰብ መሆን እንዳይረሱ። በቀጣይ አዲስ ፊልም ይዘንላችሁ የምንመለስ ይሆናል። እስከዛው ቸር ሰንብቱልን።